ቄርሎስ ያለ ኢየሱስ ክርስቶስ ወደ እግዚአብሔር አይገባም ካለ evangelical ሆነ በሚል ርዕስ አስተምራለሁ። ጌታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር አለ የእግዚአብሔር ልጅ ኢየሱስ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ አለ ጌታ ኢየሱስ እንድትሆኑ ሁለተኛ ወደ እኔም እወስዳችኋለሁ፣ እመጣለሁ፣ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አላቸው። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ጌታ ኢየሱስ ሲመልስለት እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ ኢየሱስ። ይህንን ክፍል በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 5 ላይ እንመለከተዋለን። ይህ ትምህርት በዚህ በምኖርበት በዋሽንግተን ዲሲ አካባቢ የኢየሱስ ክርስቶስን አማላጅነት በመካድ ላይ የተመሰረተ ትምህርት ለብዙ ጊዜ ሲቀርብ እንደነበረ አድማጮች፣ የሬዲዮ አድማጮች የሚያስታውሱት ጉዳይ ነው። የትምህርት ቤተ እምነትን ለመንቀፍ ለመተቸት ምንም ዓላማ ሆኖት ያቀረብኩት እንዳልሆነ አድማጮች ልብ እንድትሉልኝ አደራ እላለሁ። ይሁን እንጂ በቤተ እምነት ስም የሚሰጠውን የስህተት ትምህርት ጉድለትና የሚያመጣውን መንፈሳዊ ጉዳት አስመልክቶ ግን በማሳየት ጉዳይ ያለምንም ማመቻመች በግልጽና በጥራት የወንጌልን እውነት ሰዎች እንዲረዱ ለማድረግ በማሰብ ያቀረብኩት ትምህርት ነው። ይህንን የሬዲዮን ትምህርት በቪዲዮን በመቅረጽ ለበርካታ ተጠቃሚዎች የወንጌልን እውነት ለማድረስ ሲታሰብ ይህ የመጀመሪያው ጊዜ ነው። ውድ አድማጮች፣ ዛሬ በተከታታይ እንድንመለከተው የፈለግኩት ርዕስ ባለፉት ሳምንታት በሬዲዮን በተከታታይ ካስተማርኳቸው ትምህርቶች ጋር የተያያዘ ትምህርት እንደሆነ ላሳስባችሁ እወዳለሁ። ለረጅም ዓመታት ኢየሱስ ፈራጅ ሆኖ ነው የሚመጣው እየተባለ የክርስቶስን አዳኝነት ግራ በሚያጋባና ሚዛን ባልጠበቀ የወንጌል አፈታት የምንፍቅና ትምህርት ሲሰጥ ኖሯል። የዚህ የክህደት ትምህርት መሰረታዊ ሐሳቡ የሚያጠነጥነው የኢየሱስን አማላጅነት ለማስካድ ኢየሱስ አማላጅ እንደሆነ የሚናገረውን የመጽሐፍ ቅዱስን ቃል ፈራጅ ነው በማለት በመተርጎም ላይ የተመሰረተ እንደሆነ በትምህርቱ ውስጥ ተንጸባርቆ አይተናል። ይህ ክፉ የክህደት ትምህርት ውድ አድማጮች የጌታ ኢየሱስን ዳግመኛ ምጽአት በተስፋ የሚጠብቁትን አማኞችን በሚያስፈራራ ጎዶሎ ትምህርት አማላጅነቱን አጣመው በመተርጎም ትርጉሙን መምጣቱን በፈራጅነት ብቻ የሚያሳይ ትምህርት እያደረጉ እንደሚያቀርቡት እናያለን፣ እንሰማለን። እንዲህ የመሰለው የክህደት ትምህርት ኢየሱስን ፈራጅ ሆኖ እንደሚመጣ የሚያሳይበት ዋና ዓላማው የዘላለሙን ሊቀ ካህን በሰማይ የነፍሳችን መልህቅ ሆኖ የሚደግፈንን ጌታ ኢየሱስን በማስካድ ሌሎች አማላጆችን እንድንፈልግ ለማድረግ የታሰበ እንደሆነ ትምህርቱ ያንጸባርቃል። የኢየሱስን አማላጅነቱን መካድ ትልቅ ክህደት ነው። እንዲህ የመሰለው ክህደት በውስጡ ያቀፋቸው የምንፍቅና ጠባዮች በሙሉ ወደፊት በዝርዝር የምንመለከተውና የምንዳስሰው እንደሚሆን አሳስባለሁ። የኢየሱስን አማላጅነት የሚክዱት መናፍቃን ለክህደታቸው መሰረት አድርገው የሚያቀርቡት ማስረጃ የመጽሐፍ ቅዱስን ቃላት በራሳቸው ትርጉም በመተርጎም እንደፈለጉ መጽሐፍ ቅዱስን በመፍታት እንደሆነ እናያለን። ይህንን ከዚህ በፊትም ምንም እንኳን ያስተማርኩት ቢሆንም እንደገና ተመልሰን ልናየው የሚገባ ስለሆነ ይህንንም በዝርዝር እንድንመለከት እፈልጋለሁ። ውድ አድማጮች፣ የኢየሱስን አማላጅ ነው፣ ኢየሱስን አማላጅ ነው ስንል በሰውና በእግዚአብሔር መካከል መካከለኛ ነው ማለታችን ነው። ያለ እርሱ ወደ እግዚአብሔር መድረስም ሆነ መግባት አይቻልም የሚለውን የወንጌልን እውነት በማመንና በመቀበል ክርስቲያኖች ሁሉ ሲያምኑና ሲያስተምሩ የኖሩትን እምነት ነው የምንናገረው። መናፍቃኑ ግን የጌታ ኢየሱስን አማላጅነት ለመጀመሪያ ጊዜ መታመን የጀመረው በአውሮፓ በነ ማርቲን ሉተር ጊዜ የተጀመረ የ16ኛው መቶ ክፍለ ዘመን አዲስ መጤ እምነት አድርገው ሙልጭ ያለ የውሸት በታሪክ ላይ ያልተመሰረተ ትምህርት ማስረጃ አድርገው በማቅረብ ነው።
በዚህ ተከታታይ ትምህርት ይህ እንዴት የሚያሳፍር ውሸት እንደሆነ እናያለን። የጌታ ኢየሱስን አማላጅነት መካድ አዲስና መጤ እምነት፣ በዚህ ባለንበት ዘመን የተገለጠ ክፉ ሰይጣናዊ ክህደት እንደሆነ በማስረጃ እናያለን። በታሪካዊ ማስረጃ፣ በመጽሐፍ ቅዱሳዊ ማስረጃ እንመለከታለን። መጽሐፍ ቅዱስ ውድ አድማጮች ኢየሱስን አማላጅ፣ መካከለኛ፣ ሊቀ ካህን፣ ጠበቃ እንደሆነ ያስተምረናል። የኢየሱስን አማላጅነት፣ መካከለኛነቱ፣ ሊቀ ካህንነቱና ጠበቃነቱ የተሳሰሩ የተያያዙ እንደሆነ ልናስተውል ይገባል። አንዱን ስንክድ ሁሉንም መካዳችን እንደሆነ ማስተዋል ይኖርብናል። ይህ ብቻ አይደለም። የጌታችን የኢየሱስ ክርስቶስ አማላጅነት፣ መካከለኛነቱ፣ ሊቀ ካህንነቱና ጠበቃነቱ ከሞተው ሞት፣ ከተነሳው ትንሣኤና አሁን በከበረ አካል በሰማይ ያለበትን ሁኔታ የሚመለከት ከምስጢረ ሥጋዌ ጋር የሚያያዝ ጉዳይ እንደሆነ በሰፊው እናያለን። ለዛሬው ትምህርታችን መነሻ የሚሆነን የጌታ ቃል እንመለከታለን። ለዚህ እንድናየው እንድንመለከተው የወደድኩት ክፍል በዕብራውያን ምዕራፍ 7 ከቁጥር 22 እስከ 25 ላይ የሚገኘውን ነው። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ቃሉ እንዲህ ይላል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አዲስ ኪዳን በመጀመሪያ ውድ አድማጮች የተጻፈው በግሪክኛ ነው። የምስራቅ ኦርቶዶክስ ቤተ ክርስቲያን በቅዱስ አትናቴዎስ አካዳሚ አስተባባሪነት ያስተረጎሙት የእንግሊዝኛ ትርጉም ይህንን ክፍል ሲተረጉመው ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል የሚለውን ክፍል ለእንግሊዝኛ አንባቢያን ባቀረቡት ትርጉም ላይ እንዲህ ብለው ነው ያስቀመጡት። He always lives to make intercession for them የሚለውን ትርጉም እንዳስቀመጡ መጽሐፍ ቅዱሳቸው ያሳያል። አማርኛው ሊያማልድ ይኖራል የሚለውን ግሪክኛው ኢንቲካኔን በሚል ቃል እንዳስቀመጠው የግሪክኛ ትርጉሞች ያሳያሉ። ይህ ቃል እንኳን በመጽሐፍ ቅዱስ ውስጥ ይቅርና ውድ አድማጮች በ classical Greek እንኳን ሲታይ መማለድ የሚለው ቃል ትርጉሙ ይፈርዳል ተብሎ በየትም ስፍራ ላይ በጥቅም ላይ ውሎ አይታይም። ኢየሱስ በዚህ ክፍል ውስጥ እንደሚያደርግ ቃሉ የሚለውን ብቻ እንመለከታለን። ኢየሱስ ምንድን ነው የሚያደርግልን? በዚህ ባነበብነው ክፍል ውስጥ አንደኛ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። ሁለተኛ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። ሶስተኛ የማይለወጥ ክህነቱን ያጠነክርልናል፣ ያሳየናል። ስለ እኛ ሊያማልድ ዘወትር በሕይወት ይኖራል ይላል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናል በማለት ይናገራል። እነዚህን እውነቶች ስንመለከታቸው እያንዳንዳቸው የጌታ ኢየሱስን አዳኝነትና ዋስትናነት የሚያሳዩ ሆነው እንመለከታለን። እያንዳንዳቸው ከሌላቸው ጋር የተያያዙና የተሳሰሩ እንደሆኑ ይታያል። ኢየሱስ ዋስ እንደሆነ፣ የማይለወጥ ክህነት እንዳለው፣ ስለኛ ሊያማልድ ዘወትር በሕይወት እንደሚኖርና በእርሱ ወደ እግዚአብሔር ብንመጣ ፈጽሞ ሊያድነን እንደሚችል እንመለከታለን። የሃይማኖትን ምስጢር ውድ አድማጮቼ በወንጌል መቀበል ላቃታቸው ለሚቸገሩ ትልቁ ጥያቄ እንዴት አምላክ ሆኖ ይማልዳል የሚል ጥያቄ ነው። እንዴትስ ራሱ አምላክ ሆኖ ወደ እግዚአብሔር ያመጣል ይባላል የሚሉ ጥያቄዎች ያነሳሉ። እነዚህን ጥያቄዎች ስንመለከታቸው በየተራ ልናያቸው ልናጤናቸው ይገባል። ይህ የእግዚአብሔር ቃል ኢየሱስ ክርስቶስ ለሚሻለው ኪዳን ዋስ ሆኗል ይላል። የሚሻለው ኪዳን አዲስ ኪዳን እንደሆነ ግልጥ ነው። የሚሻል ያደረገው አዲሱ ኪዳን በኢየሱስ ደም የተገኘ በመሆኑ ነው። ጌታችን አልፎ በተሰጠባት በዚያች ሌሊት የመታሰቢያውን እራት ሲሰጣቸው በሉቃስ 22 ቁጥር 20 ላይ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው በማለት ኢየሱስ ደሙ አዲሱን ኪዳን እንዳስገኘ ተናገረ። ክብር ለስሙ ይሁን። ብሉይ ኪዳን በእንስሳ ደም የተገባ ስለሆነ ከአዲሱ ኪዳን በክብር ያንሳል። አዲሱ ኪዳን በኢየሱስ ደም የተገኘ ስለሆነ በእርሱ ክቡር ደም የተገባው ኪዳን ከብሉይ ኪዳን የበለጠና የተሻለ ነው። አዲሱን ኪዳን ያስገኘው ኢየሱስ ስለሆነ በእርሱ ደም ላይ የተመሰረተው አዲሱ ኪዳን ዋስትናው ኢየሱስ ክርስቶስ እንደሆነ እንመለከታለን። ብሉይ ሕዝበ እስራኤልን ከመቅደሱ ውጪ በመጋረጃ በተዘጋ መቅደስ በአደባባይ ያስቀረ ኪዳን ነበር። የብሉይ ካህናት በእንስሳ ደም በዓመት አንድ ጊዜ ብቻ የእግዚአብሔርን ክብር ወደሚገለጥበት ቅድስተ ቅዱሳን የመግባት ዕድል ነበራቸው። ሊቀ ካህናቱ ወደ እግዚአብሔር ክብር ወዳለበት ቅድስተ ቅዱሳን የሚገባው ዓመት እስኪደርስ ድረስ ከቅድስተ ቅዱሳኑ መጋረጃ ውጭ ሆኖ ነው እግዚአብሔርን የሚያመልከው። አዲሱን ኪዳን በደሙ የመረቀው ኢየሱስ ደሙን በመስቀሉ ላይ አፍስሶ በሞተበት ጊዜ ያ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ። ኢየሱስ በቋሚነት ወደ እግዚአብሔር የሚያስገባውን መንገድ እንደከፈተ፣ ሰዎች ወደ እግዚአብሔር የሚመጡበትን መንገድ በብሉይ ተዘግቶ የሚታየውን እንደተረተረው እናያለን። ኢየሱስ በምድር ያለውን ቤተ መቅደስ ብቻ ሳይሆን ውድ አድማጮች በእርሱ ሞት ወደ አብ መግባት እንደተገኘም እናያለን። በኤፌሶን ምዕራፍ 2 ቁጥር 18 ላይ መጽሐፍ ቅዱስን ስንመለከት በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል የእግዚአብሔር ቃል። ሐዋርያውም ይህንን ክፍል ሲያስተምር ኢየሱስ በሰራው ሥራ ሁላችን የሰው ልጆች በጌታ በኢየሱስ የሚታመኑ ሁሉ በአንድ መንፈስ ሆነው ወደ አብ መግባትን እንዳገኙ ይናገራል። ልብ እንበል፣ ማን በሰራው ስራ? ኢየሱስ በሰራው ስራ። አያችሁት? በማንም ስራ ወደ አብ መግባት ሰዎች ሊያገኙ የሚችሉበት እድል አልነበረም፣ ወደፊትም አይኖራቸውም። እግዚአብሔር ቃል እንደሚነግረን ግን እኔ ደግምላችኋለሁ ውድ ወገኖች፣ መጽሐፍ ቅዱስ የሚለውን በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ስለሚል ኢየሱስ የሰራው ስራ ሁላችንንም ወደ አብ የሚያስገባን እንደሆነ እናያለን። ጌታችን ኢየሱስ ክርስቶስ በመስቀል ላይ በሞተበት ሰዓት የብሉይን መጋረጃ ብቻ አይደለም የተረተረው፣ ወደ ሁላችንንም ወደ እግዚአብሔር ሊያስገባን የሚችለን ስራን የሰራልን ጌታ ነው። መጋረጃውን ብቻ አልተረተረም። የመግባት ድፍረትን የሚያመጣ መስዋዕትነት እንዳደረገ ደሙ ወደ እግዚአብሔር የሚያስገባን፣ የጌታ ሞት ወደ እግዚአብሔር የሚያስገባን፣ ወደ እግዚአብሔር መግቢያው በር እንደተከፈተ እንደተመረቀልን በጌታ በኢየሱስ ክርስቶስ እናያለን። የእግዚአብሔር ስም የተባረከ ይሁን። እሱ የሰራውን ስራ እንዳልሰራ የሚያደርግ ሰይጣናዊ ክህደት ሁሉ በስሙ ይደመሰሳል እንጂ ይህ በክርስቶስ ደም የተከፈተው መንገድ ማንም ሊዘጋው አይችልም። ኢየሱስ የአዲስ ኪዳን ዋስ የሆነው ውድ አድማጮች ከብሉይ ኪዳን መስዋዕቶች ሁሉ በሚበልጠው በራሱ መከራና በክቡር ደሙ ኢየሱስን ኪዳን ስላስገኘልን፣ በደሙ የተገባ ኪዳን ስላስገኘልን ነው። በእርሱ ደም የተገኘው አዲሱ ኪዳን ሰዎችን ወደ እግዚአብሔር የሚያስገባ ኪዳን ነው። አዲስ ኪዳን ወደ እግዚአብሔር መግባት እንደተከፈተ፣ መንገዱ እንደተከፈተ የሚያሳይ ነው። በእርሱ ደም የተገኘው ኪዳን ሰዎችን የእግዚአብሔር ማደሪያዎች የሚያደርግ ኪዳን ነው። በእርሱ ደም እርሱ እስኪመጣ ድረስ ደግሞም ወደ እግዚአብሔር መንግሥት፣ ውድ አድማጮቼ፣ ወደ ሰማይ እስክንሄድ ድረስ መጥቶ ከላይ በመጀመሪያ በመግቢያ ላይ እንዳነበብኩላችሁ እሱ ወዳለበት እስክንገባ ለዚያም የሚያበቃንን ነጭ ልብስ እስኪያለብሰን ድረስ ኃጢአታችንን እድፈታችንን የሚያስወግድልን የምንነጻበት ደሙ እንደሆነ ይህ ደም እስከ መንግሥተ ሰማይ በእግዚአብሔር ፊት እስክንቆም ድረስ ዋስትናችን እንደሆነ መጽሐፍ ቅዱስ ያስተምራል። የኢየሱስ ክርስቶስ ደም ዛሬ በምድር ላይ ሳለን ኃጢአት ብንሰራና ንስሐ ብንገባ የጌታ ኢየሱስ ደም ከኃጢአት የሚያነጻን ደም ነው። ደም ሳይፈስ ስርየት የለም ይላል የእግዚአብሔር ቃል። የማንም ጸሎትና ምልጃ ያለ ኢየሱስ ክርስቶስ ደም ስርየትን ልናገኝ የምንችልበት ዋስትና የሚሆን ወደ እግዚአብሔር የሚያስገባን ምንም ነገር እንደሌለ ቁርጡን ልናውቅ ይገባናል። ደም ሳይፈስ ስርየት የለም የሚለውን የቅዱሱን መጽሐፍ ቃል የሚጥስ የሚጣረስ እምነት የመከነ ባዶ የሆነ ሃይማኖትን ያመጣል እንጂ የጌታ የኢየሱስን ደም የሚተካ ሌላ ወንጌል ለሰዎች ሊነገር አይችልም። ኢየሱስ በደሙ ከአዳም ኃጢአት ብቻ አይደለም የሚያድነን። የኢየሱስ ደም ያነጻውን ነጭ ልብስ ያለበሰ ሰው መንግሥተ ሰማይ በደጃፏ እንኳን ዝር አይልም፣ በቅዠት እንኳን አያትም። የኢየሱስ ደም ወደ አብ ያስገባል ይላል መጽሐፍ ቅዱስ። ስለዚህ የዕብራዊው ጸሐፊ በዕብራውያን ምዕራፍ 10 ከ19 እስከ 20 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ስለሚል በኢየሱስ ደም ወደ አብ የመግባት ዋስትና እንዳለን መጽሐፍ ቅዱስ ይናገራል። ክብርና ምስጋና ታርዶ ይህን መንገድ ለመረቀልን በደሙ ይህን መንገድ ለከፈተልን ለእግዚአብሔር ልጅ ይሁን። ወገኖቼ ሆይ ክብራቸው በነውራቸው የሆኑ ክህደታቸው ጥቅማቸው የሆኑ ሐሰተኛ መምህራን ከዚህ ክቡር ደም ይህ ደም ከሚያስገኘው ጸጋ የሚያጎድላችሁን ክፉ እይታና እምነት አያስተምሯችሁ። እምቢ ልትሉ ይገባል። ይህ የኢቫንጀሊካል እምነት አይደለም። ይህ የወንጌል እውነት ነው። ይህ የእግዚአብሔር ልጅ የሞተላችሁ የኢየሱስ እውነት ነው። ይህ የቤተ እምነት ወንጌል አይደለም። ይህ የእግዚአብሔር ልጅ ወንጌል ነው። ሁለተኛ የምናየው በዚህ ከላይ በተመለከትነው ክፍል ውስጥ ኢየሱስ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው የሚለውን ነው። ኢየሱስ ክርስቶስ ሊቀ ካህን እንደሆነ የማያውቅ ሰው ይኖር ይሆንን? ጌታ ኢየሱስ የአዲስ ኪዳኗ ቤተ ክርስቲያን የአዲስ ኪዳኑ እምነት የእምነታችን ጀማሪ ፈጻሚ ሐዋርያ እንደሚባል ሁሉ ደግሞም የአዲሱ ኪዳን ኢየሱስ ክርስቶስ የዘላለም ሊቀ ካህን እንደሆነ መጽሐፍ ቅዱስ ይናገራል። የዕብራውያንን መጽሐፍ አንድ አፍታ ቁጭ ብሎ በማንበብ ይህንን ታላቅ እውነት ልመልከት ብሎ ሰው ቢል ያለማንም ማስረጅነት ያለማንም ሰባኪነት ይህንን እውነት በግልጥ ሊረዳ እንደሚችል 100% እተማመናለሁ። ኢየሱስ የዘላለምን ካህን መሆኑን በደሙ ለተገባው ኪዳን ዋስ ከመሆኑ ጋር የሚያያዝ ነው። የጌታ ኢየሱስ ሊቀ ካህንነት በሱ ደም የሚገኘውን ነገር የሚገኘውን ትርፍ ለሰው ልጆች የሚመጣውን ጸጋ የሚያስተማምን ዋስትና ነው። የብሉይ ሊቀ ካህናት የእስራኤልን ሕዝብ ሁሉ ይወክላሉ። በሁለቱም ትከሻቸው ላይ የእስራኤልን 12 ነገድ ስሞች በከበሩ ድንጋዮች ላይ በትከሻቸው ላይ ያስቀምጣሉ። በደረታቸው በሚያኖሩት ኤፉድ በሚባለው በፊት ለፊት በደረታቸው ላይ የ12ቱን የእስራኤልን ሕዝብ የነገድ ስሞች በከበሩ ድንጋዮች ተቀርጾ ይሸከማሉ። ሊቀ ካህኑ በእግዚአብሔር ፊት ከሰው ተመርጦ የእግዚአብሔር በሆነው ነገር ሁሉ ስለ ሰው ሲሾም የእግዚአብሔርን ሕዝብ ሁሉ የሚወክል አገልጋይ ነው። ከላይ እንዳየነው እነዚህ ካህናት በሕይወት እንዳይኖሩ ሞት የከለከላቸው ናቸው። አንዱ ሲሞት ሌላው ሲተካ ካህናት የሆኑ ብዙ እንደሆኑ እናያለን። ጌታ ኢየሱስ በመካከላቸው እነርሱ በመሐላ ካህናት ሆነው አልተሾሙም። ምክንያቱም ሞት ስለሚከለክላቸው፣ ምክንያቱም በእንስሳ ደም በሚሆን መስዋዕትነት በእግዚአብሔር ፊት ስለሚቆሙ፣ በደል በየጊዜው ስለሚሰሩ፣ በየዓመቱ ለሰሩት ኃጢአት መታሰቢያ ስለሚያቀርቡ ክህነታቸው በዘላለም ለዘላለም የሆነ እንዳልሆነ መጽሐፍ ቅዱስ ያሳየናል። ኢየሱስ ክርስቶስ ግን ውድ አድማጮች ለዘላለም ካህን እንዲሆን የተሾመው በመሐላ ስለሆነ የማይለወጥ ክህነት አለው። ልብ እንበል፣ በዘላለም ክህነት ጌታ ኢየሱስ ክርስቶስ ሲሾም ለዘላለም ክህነት ብቁ የሚያደርገው በመሐላ ኢየሱስ ክርስቶስ ካህን እንደሆነ መጽሐፍ ቅዱስ ይናገራል። ለዚህ ነው ከላይ ያነበብኩላችሁ የዕብራዊው ጸሐፊ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። አዲሱ ኪዳን ዋስ አለው። ዋሱ የዘላለሙ ሊቀ ካህን ኢየሱስ ክርስቶስ ነው።
እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። የጌታ ኢየሱስ ክህነት ዘላለማዊነቱን የማይሞት እንደሆነ ሞቶ ከተነሳ በኋላ ይህንን ክህነት እንዳገኘ እንመለከታለን። ቁጥር 24 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው በማለት ይናገራል። ይህ ለእኛ ምን ያመጣልናል? ጌታችን የዘላለም ካህን መሆኑን የሚክድ አለን? ይህንን የሚክድ እግዚአብሔር የረገመው የዲያብሎስ ልጅ የሆነ ብቻ ነው ወገኖቼ። እንግዲህ ወንጌሉ እንደሚለው ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና የሚለው የእግዚአብሔር ቃል ምን እንደሚል ታያላችሁ። ቀጥሎ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና ይላል። የዘላለም ክህነቱ ሊቀ ካህንነቱ በእርሱ በኩል ወደ እግዚአብሔር መምጣትን ያስገኘ ወደ እግዚአብሔር የመግቢያ ምክንያት ኢየሱስ እንደሆነ እና ይህ ደግሞ ለእኔና ለእናንተ በእርሱ በኩል ወደ እግዚአብሔር ለምንመጣው ኢየሱስ ዋስትና እንደሆነ ያሳየናል። እንግዲህ እንዴት አድርገን ይህንን ልንክድ እንችላለን? በእርሱ ወደ እግዚአብሔር ሳይመጣ መዳን አለን? በማን በኩል ወደ እግዚአብሔር ሰው ይመጣል? በእግዚአብሔርና በሰው መካከል ያለው መካከለኛው የእግዚአብሔርም በእግዚአብሔርነቱ ያለው የሰውም በሰው ልጅነቱ ያለው ከኢየሱስ ክርስቶስ ውጪ እንደሱ የሚሆን በእግዚአብሔርና በሰው መካከል መካከለኛ ማን ነው የሚገባው? የሱ አይነት ነገር መላእክቶች የላቸውም። የቱንም ያህል መላእክቶች ስልጣናቸው፣ ክብራቸው ታላቅ ቢሆን ከጌታ ከኢየሱስ ክርስቶስ ጋር በስልጣንም በክብርም አይመሳሰሉም። ነገር ግን ጌታችን ኢየሱስ ክርስቶስ የመላእክቶች ሁሉ ፈጣሪም እንኳን ቢሆን የአብርሃምን ዘር የያዘ ላንተ ለአድማጩ፣ ለእህቴ፣ ለወገኖቼ፣ ለእኔ፣ ለሰው ልጆች ሁሉ ከድንግል ማርያም ተወልዶ መላእክቶች ያልሆኑልንን የሆነልን ጌታ ነው። መላእክቶች ተልከው ለአፍታ ይመጣሉ፣ የተላኩበትን ፈጽመው ይሄዳሉ። ኢየሱስ ክርስቶስ ግን ለእኔና ለእናንተ ሲል ሰው እንዲሆን የተወለደበት ያ የሰው ባህሪ ከድንግል ማርያም የነሳው ለዘላለም ገንዘቡ ስለሆነ ሞቶ ከተነሳ በኋላ እንኳን ለደቀ መዛሙርቱ የተወጋውን እጁን እንዲያዩ የተወጋው ጎኑን እንዲመለከቱ አሳይቶ በትንሣኤ በክብር ያሳረገ ጌታ ነው። የሰው ነገር ከኢየሱስ ሊለይ እንደማይችል ትንሣኤውን ማኅተም አድርጎ ይዞልናል። ክብር ለስሙ ይሁን። መዳን ወደ እግዚአብሔር መምጣትና መመለስ ነው። ኢየሱስ የጠፋውን መልሶ ከአባቱ ጋር አስታረቀ ስንል ወደ አባቱ ማግባቱን፣ ከአባቱ ጋር ማስታረቁን፣ የጠፋውን በግ መልሶ ወደ ባለቤቱ ወደ እግዚአብሔር ማምጣቱን የሚያሳይ ነገር ነው። ውድ አድማጮች ይሄንን ልብ ልንል ይገባናል። የብሉይ ኪዳን የእንስሳት ደም ወደ እግዚአብሔር የሚያስገባው አንድ ሊቀ ካህን ብቻ ነው። እሱም በዓመት አንድ ጊዜ ነው። የጌታ የኢየሱስ ክርስቶስ ደም ግን እሱ ለሞተላቸው ለሰው ልጆች ሁሉ ወደ እግዚአብሔር መግባትን ያስገኘ ክቡር ደም ነው። በብሉይ ኪዳን የእንስሳ ደም በእጅ በተሰራች ቤተ መቅደስ ውስጥ ወደምትገኘው ቅድስተ ቅዱሳን ሥጋ ለባሽ የሆኑትን ካህናት የሚያስገባ ከሆነ በቀራንዮ መስቀል ላይ ለእኛ የፈሰሰው ወልደ መለኮት የእግዚአብሔር ልጅ ደም እንዴት አንተን፣ እኔን፣ እኛን የምንታመንበትን ወደ እግዚአብሔር አያስገባንም? ወደ እግዚአብሔር ለመግባት ይህ ደም ፈሶ ባለበት፣ ይህ ሊቀ ካህን ዋስ ነው በተባለበት ኪዳን ውስጥ በእግዚአብሔርና በሰው መካከል በመለኮታዊነቱና በሰው ልጅነቱ መካከለኛ የሆነው እንደ ኢየሱስ አቻ በማይገኝበት ኪዳን ውስጥ እንዴት ሰው ጣልቃ ገብ ሌላ መካከለኛ ይፈልጋል? እንዴት ያለ ኢየሱስ ደም መግባትን ሰው ሊፈልግ ይችላል? የአዲስ ኪዳን ዋስ ነው የተባለው ኢየሱስ ዋስነቱን በሊቀ ካህንነቱ ሲጠበቅ እናያለን። መካከለኛነቱ የኢየሱስ ክርስቶስ በሊቀ ካህንነቱ ሲጠበቅ እናያለን። በእርሱ ወደ እግዚአብሔር መምጫ የመሆኑ ነገር በዘላለም ሊቀ ካህንነቱ ዋስትና አግኝቶ ሲጠበቅ እናያለን። ሊቀ ካህን ሆኖ ያለው በሰማይ ነው የእግዚአብሔር ልጅ። የዕብራዊው ጸሐፊ በምዕራፍ 4 ቁጥር 17 14 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ይላል፣ ጸንተን ሃይማኖታችንን እንጠብቅ። በሰማያት ያለፈ በእግዚአብሔር አብ ቀኝ የተቀመጠ ውድ ወገኖቼ ኢየሱስ ስላለን ይላል። አማላጃችን የምንለው፣ መካከለኛ ነው የምንለው፣ ወደ እግዚአብሔር ያስገባናል የምንለው፣ የአዲስ ኪዳን ዋስ ነው የምንለው ኢየሱስ የት ነው ያለው? በሰማይ አለልን። ክብር ለእግዚአብሔር ይሁን። ስለዚህ ሃይማኖታችንን ለመጠበቅ ለሃይማኖታችን አቅም የሚሆነን ጉልበት የሚሆነን በታማኝነት መስዋዕት እንኳን እየሆንለት መከራ እየተቀበሉ ሐዋርያቶቹ እንደተከተሉት እኛም እሱ እንድንከተል ለሃይማኖታችን ጽናት የሚሆነን ኢየሱስ ለእኛ በሰማይ መኖሩ ነው። ስለዚህ የእግዚአብሔር ቃል እንደሚለን ጌታ ኢየሱስ በሰማያት ያለፈልን ትልቁ ሊቀ ካህናችን ነው። ልብ በሉ ውድ ወገኖቼ፣ ሊቀ ካህናችንን የሚገልጠውና የሚጠራው ምን ብሎ እንደሆነ እናስተውል። የእግዚአብሔር ልጅ ኢየሱስ ስላለን ነው የሚለው። የእግዚአብሔር ልጅነቱ መለኮታዊነቱን ያሳያል። ኢየሱስ የሚለው ከድንግል ማርያም በተወለደበት ጊዜ ሕዝቡን ከኃጢአታቸው የሚያድን ነው ተብሎ የተሰጠውን ስም ያሳያል። ስለዚህ በሰማይ ያለልን ዛሬም የሚያድን ኢየሱስ ነው። ዛሬም ኢየሱስ ብለን የምንጠራው ሕዝብን ከኃጢአት የሚያድን የታመነ ሊቀ ካህን ያንን ያሳያል። ሃይማኖትህን ለመጠበቅ ሃይማኖትሽን ለመጠበቅ ውድ ወገኖቼ የሚያስችለን ኢየሱስ ሊቀ ካህን እንደሆነ የእሱ ሊቀ ካህንነት የዋስትና፣ የጉልበት፣ የጸጋ፣ የሃይማኖት ጽናት ሁሉ ምክንያት እንደሆነ መጽሐፍ ቅዱስ ያስተምረናል። የእርሱን ሊቀ ካህንነት የካደ ሃይማኖት ስሙ ክርስትና አይባልም። ምን ትምህርት ስም እንደሚሰጠው እኔ አላውቅም። የኢየሱስን ሊቀ ካህንነት የካደ፣ መካከለኛነቱን የካደ፣ የአዲስ ኪዳኑን ዋስ ከወንጌል ያወጣ፣ ውድ ወገኖች በእግዚአብሔርና በሰው መካከል መካከለኛ የሆነውን የእግዚአብሔርን ልጅ ከወንጌል እውነት አውጥቶ ሌላ ተስፋ ለሰው ልጆች የሚሰጥ ያ የክርስትና እምነት አይደለም። የአዲስ ኪዳን ዋስ የዋስነቱን ስራ የሚሰራው በሊቀ ካህንነቱ እንደሆነ እናያለን። ሊቀ ካህንነቱ ደግሞም በእርሱ አማካኝነት ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ የሚያድን መሆኑን የሚያሳይ ነው። እስራኤላውያን ውድ ወገኖቼ በቤተ መቅደሱ ውስጥ በቅድስተ ቅዱሳን ያደረውን አምላክ የሚገናኙት በሊቀ ካህናቸው በኩል ነው። ይሄ በብሉይ ኪዳን ውስጥ የታወቀ ነው። እኛም በኢየሱስ ክርስቶስ በኩል ነው የሰማዩን አባት የምንገናኘው። ይህንን ትምህርት የኢቫንጀሊካል ትምህርት ነው ብሎ የሚያምን አለ። በተከታይ በማስተምራቸው ትምህርቶች እነዚህን ጉዳዮች ይህንን ትምህርት ከኢቫንጀሊካሎች በተሻለ መንገድ እንዴት አርጎ ቄርሎስ እንዳስተማረ በዮሐንስ ወንጌል ላይ ያስተማረውን ትምህርት የተረጎምኩትን አቀርብላችኋለሁ። ስለዚህ በመጽሐፍ ቅዱሳችን ላይ ዋስ የሚለው ቃል ኢየሱስ ክርስቶስ የአዲስ ኪዳን ዋስ ሆነ የሚለውን የግሪክኛው ቃል ኤንጊዮስ የሚል ሲሆን ትርጉሙ አማላጅ ከሚለው ቃል ጋር ለየት ያለ ትርጉም አለው። ኤንጊዮስ የሚያሳየው በራሱ ሕይወት ወይንም በንብረቱ ስለሌላው ዋስ ሆኖ በመቆም በማንም ፊት መልስ የሚሰጥ ሰውን ያሳያል። ስለዚህ ኢየሱስ ክርስቶስ ዋስ ነው የሚለው በእናንተ በእኔ ፋንታ በእግዚአብሔር ፊት ዋስ security፣ ዋስትና የሚያስገኝልን ሆኖ የቆመ ጌታ ነው። በዕብራውያን 7:22 ላይ ለኢየሱስ ሲውል ይሄ ዋስ የሚለው ቃል ውድ ወገኖቼ ለተሻለው ኪዳን ዋስ እንደሆነ ነው የሚናገረው። ይህ የሚያመለክተው ጌታችን የማይለወጠውንና ዘላለማዊ የሆነውን የሊቀ ካህንነቱን ስልጣን መሰረት ባደረገ መልክ ነው የሚናገረው። ሊቀ ካህን እንደሆነ ጌታችንን የሚያሳየው ይህ ቃል በዋስነት እንደሆነ እናያለን። ጌታ ኢየሱስ ለአዲሱ ኪዳን ዋስ የሆነው ኪዳኑ በተመረቀበት ደሙና ወይንም መስዋዕቱ እንደሆነ እናያለን። አዲስ ኪዳን በኢየሱስ ደም የተመረቀና በደሙ የሚጠበቅ ኪዳን ነው። ዋሱ ጌታችን ደሙን አፍስሶ ነው ዋስ የሆነው። ጌታ ኢየሱስን የሚያምኑና በመስዋዕትነቱ የሚታመኑ ሁሉ ከአብና ከልጁ ከኢየሱስ ክርስቶስ ጋር ኅብረት አላቸው። የዚህ ኅብረት ማስገኛው ምክንያት ኢየሱስ ክርስቶስ ነው። ወደ አብ መግባት በልጁ በኢየሱስ ክርስቶስ አለን። በኢየሱስ መግባት የቻልነው ከደሙ የተነሳ ነው። ከአብና ከወልድ ጋር ያለን ኅብረት ውድ ወገኖቼ የሚጠበቀው ኪዳኑ በተመረቀበት ደም እንደሆነ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 10 ያስተምራል። አዎ፣ እኔና እናንተ ወደዚህ ኅብረት የምንገባው ኢየሱስን በማመን ነው። በእሱ ደም ኃጢአታችን ነጽተን ነው። ነገር ግን ክርስቲያኖች ከሆነን በኋላ በሕይወታችን ጉድለት ቢኖረን፣ በደልና ኃጢአት ቢያስቸግረን፣ ከእግዚአብሔር ጋር ያለን ኅብረት እንዳይጠፋ እንዳይበላሽ በኃጢአታችን ብንናዘዝ ከኃጢአታችን የሚያነጻን የኢየሱስ ደም እንዳለ ዮሐንስ በመልእክቱ ይናገራል። የኢየሱስ ደም ለእኔና እናንተን ከእግዚአብሔር የሚያስታርቅ ብቻ ሳይሆን ወደ እግዚአብሔር የሚያስገባ፣ ከገባንም በኋላ ብርሃን ከሆነው አምላክ ጋር በህብረት የሚያኖረን፣ በዚያ ህብረት ውስጥ ደግሞ የኔና የእናንተን ሕይወት ኃጢአታችንን እያነጻ ዕለት ዕለት ህብረታችንን የሚጠብቅልን ደም እንደሆነ እናያለን። የኢየሱስ ዋስነት ይህንን ሁሉ የሚያስገኝ የተገኘውን የሚያስጠብቅ ዋስነት እንደሆነ እናያለን። ይህ የኢቫንጀሊካል እምነት ነውን? የአሌክዛንድሪያው ጳጳስ የነበረው ሊቀ ጳጳሳት የነበረው ቄርሎስ ይህን አስመልክቶ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 7 ላይ ያለውን ሲያስተምር የጻፈውን መመልከት ይቻላል። እንዲህ ይላል ቄርሎስ፣ ስለዚህ ጌታችን ኢየሱስ ክርስቶስ አዲስና ሕያው መንገድ መርቆልናል። ሐዋርያው ጳውሎስ እንዳለው በእጅ ወደ ተሰራችው ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ የሚለውን ለዮሐንስ ትርጉሙ የሐዋርያው ጳውሎስን ጥቅስ እየጠቀሰ ይናገራል። ከዛ በመቀጠል ምን ይላል ቄርሎስ? ክርስቶስ ከፍ ወዳለው ስፍራ ያረገው በእግዚአብሔር አብ ፊት ራሱን ለማሳየት ብሎ አይደለም ይላል። እርሱ ምንጊዜም በማያቋርጥ ሁኔታ በወለደው በአብ ውስጥ ሁልጊዜ በእርሱ ዓይን እየታየ ያለ ሁልጊዜም አብ ደስ የሚሰኝበት ነው። አሁን ግን ያ ጥንት ቃል የነበረው ይላል ቄርሎስ ከሰው ጋራ ምንም ክፍል ወይንም የሰው ተፈጥሮ ያልነበረው በሰው ባህሪ ባልተለመደና ባልተጠበቀ ሁኔታ በሰማይ ይታይ ዘንድ አረገ ይላል። ይህንን ያደረገው በእኛ ፈንታ ለእኛ ብሎ ነው። ምንም እንኳን ሰው ሆኖ ቢታይም በልጅነቱ ፍጹም ስልጣኑ እንዳለ በሰው መልኩ እያለ በቀኜ ተቀመጥ ያለውን ታዘዘ ይላል። በመቀጠል ይህን ያደረገው ይላል ቄርሎስ ልጆች የመሆንን ክብር በእርሱ በኩል ለሰው ልጆች ሁሉ እንዲደርስ ነው። በሰው መልክ የታየ እያለ ምንም እንኳን ከፍጥረታት ሁሉ የላቀ ቢሆንም አሁንም በአብ ቀኝ ተቀምጦ ባለበት ስፍራ ከኛ ጋር አንድ ነው ይላል። ሊቀ ካህንነቱን ሲያከብር ሲያስከብር በወንጌል ትምህርት እናያለን። የዘንድሮዎቹ የስህተት አስተማሪዎች ከየት የመጣ ሃይማኖትና እምነት እንደሚሰብኩ ራሳቸውን ሊጠይቁ ይገባል። ውድ ወገኖቼ ቄርሎስ በመቀጠል እንደዚህ ይላል፣ ደግሞም ከአባቱ ጋር በባህሪ አንድ ስለሆነ ከእርሱ ወጥቶ ከእውነተኛ አምላክ አምላክ የሆነ ከብርሃንም ብርሃን የሆነ ነው ካለ በኋላ ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንቱ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን ይላል። በዚያ የተቀመጠው ልጅ በሆነበት ማዕረግ ነው የተቀመጠው። ይህ የሆነው እኛም በእርሱ በኩል የእግዚአብሔር ልጆች እንድንሆን ነው። ከዚህ የተነሳ ጳውሎስ እንደዚህ ይላል፣ ክርስቶስ በእርሱ ሆኖ እንደሚናገር እያስረዳ ሲያስተምረን በክርስቶስ ሕይወት ብቻ የሆነው ለሰው ልጆች ሁሉ የሆነ እንደሆነ ሲናገር እግዚአብሔር ከእርሱ ጋር አስነስቶን በሰማያዊ ስፍራ ከእርሱ ጋር በክርስቶስ ኢየሱስ አስቀመጠን ይላል። ውድ ወገኖቼ ለክርስቶስ በባህሪው ልጅ ለሆነው በአባቱ ቀኝ መቀመጡ የተለየ መብቱ ነው። ይህንን ክብርና ግርማ ለእርሱ በትክክል ለእርሱ የሚገባው ነው ይላል ቄርሎስ። ከአምላክ የተገኘ አምላክ መሆኑን ማመናችን እንደተጠበቀ እያለ ይላል ቄርሎስ፣ በዚያ ተቀምጦ ያለው ክርስቶስ በሁሉም ነገር እንደኛ ነው ይላል። በዚያ ተቀምጦ ያለው ክርስቶስ በሁሉም ነገር እንደኛ ነው ይላል። ይህንንም ክብር ለኛ ሊያደርግ ለኛም እንዲሆን ያደረገው እንደሆነ ይታያል።
አንድ ባሪያ ከጌታው እኩል እንዴት አይነት የክብር ስፍራ ላይ ይወጣል የሚል ጥያቄ ይጠይቅና ምንም እንኳን በአብ ቀኝ እንኳን በቀጥታ የምንቀመጥ ባንሆንም ክርስቶስ ግን ቅዱስ ለሆኑት ደቀ መዛሙርቶቹ በዙፋን ላይ እንደሚቀመጡ ተስፋ ሰጥቷል ይልና ጌታችን የሰጣቸውን ተስፋ እንዲህ ሲል ያስቀምጣል። የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ላይ ትቀመጣላችሁ። ውድ ወገኖቼ፣ እንግዲህ ኦርቶዶክሳውያን የሆኑት እውነተኛ መምህራን እነ ቄርሎስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶቼ የምትላቸው በሃይማኖተ አበው መጽሐፍ ውስጥ ትምህርታቸውን አክብራ የምታምንላቸው የምትቀበላቸው እንዲህ ካስተማሩ ሌላው ኬት መጣ መጤ ይላሉ። በዚህ ዘመን ያለውን የምንፍቅና ትምህርት መጤ በሉት ወገኖቼ። እንግዲህ ኦርቶዶክስ የሚለው ቃል የግዕዝ ቃል ነው። እውነተኛ ማለት ነው። ኦርቶዶክስ ማለት ትክክለኛ ማለት ነው። የስተት ትምህርት እያስተማሩ ኦርቶዶክሳዊ ያልሆነ ትምህርት እያስተማሩ ኦርቶዶክሳዊ ትምህርት ነው ብሎ ምንፍቅናን ማስተማር የሚያስወግዝና በእግዚአብሔር ፊት የሚያስጠይቅ ነው። ይህ ክህደት ኢየሱስ ክርስቶስን የሰው ልጆችን መመኪያ ከሰው ልጆች ሕይወት የሚያወጣ በመሆኑ ከፍተኛ ስህተት፣ እጅግ ብዙ መዘዝ የሚያመጣ ክፉ ክህደት መሆኑን እያየን ትምህርቶቻችንን ልናስተካክል እንደሚገባ ማየት አለብን። ቄርሎስ በዚህ በጠቀስኩትና በሌሎችም ስፍራዎች የሚለውን እውነት አስመልክቶ ጥልቀትና ጥራት ባለው ሁኔታ ወደፊት በሰፊው እንመለከታለን። ይሁን እንጂ ውድ አድማጮቼ ይህን የሰማችሁትን ሁሉ ለጥቅማችሁ ለበረከታችሁ ያድርግላችሁ። ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።